በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንደሚታወቀው ተከታታይ የመጽሐፍ ቅዱስ ትምህርት ኦሪት ዘፍጥረት በዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቴሌቪዥን መርሃ ግብር በተለያዩ ሊቃውንተ ቤተ ክርስቲያን ይሰጣል። እንግዲህ ከኔ ጋር ቆይታ የምናደርገው በኦሪት ዘፍጥረት ምዕራፍ 12 ከቁጥር 1 ላይ ያለውን ነው። በዚህ ውስጥ ደገኛውና ታላቁ የእምነትና የስነ ምግባር ጀማሪ የሆነው እግዚአብሔር ከወገኖቹ የመረጠው የለየው ለታላቅ ክብርና ደረጃ ያደረሰው የአብርሃምን ታሪክ እናያለን። በመጀመሪያ እንግዲህ በምዕራፍ 12 ላይ የአብርሃም መጠራት ነው የምናየው። አብርሃም ወይቤሎ እግዚአብሔር ለአብርሃም። በዚህ ውስጥ እንግዲህ የአብርሃም ጥሪ ወይም የአብርሃም መጠራት ነው። አብርሃም ከየት ወደ የት እንደተጠራ እንግዲህ ከዚህ ካለፈው ምዕራፍ ላይ በምዕራፍ 1 ላይ ወደ መጨረሻው አካባቢ በሌሎች ሊቃውንት እንደተሰጠ ይታወቃል። እኔ ደግሞ ዛሬ ከጌታ ጋራ ወይም ከእግዚአብሔር ጋራ የተነጋገረውን መነጋገር ነው ማነሳው። በግዕዝ ጠቅስላችኋለሁ። ወይቤሎ እግዚአብሔር ለአብርሃም ጻ እምድርከ ወእምአዝማድከ ወእምቤተ አቡከ። እግዚአብሔር ነው አብርሃምን ከዚህ ጀምሮ እስከ ምዕራፍ 17 እስከምንደርስ ድረስ አብርሃም ነው በመባል የሚታወቀው። ምክንያቱም ገና ለአብርሃምነት ደረጃ ስላልደረሰ አብርሃም እያል የትዳር አጋሩንም ደግሞ ሳራ ሳትሆን ሶራ ብለን ነው የምናውቃት። በዚህ ሁኔታ ነው የምትታወቀው። እና አብርሃም በእግዚአብሔር ሲጠራ ሶስት ነገሮችን ማሟላት ወይም መፈጸም እንዳለበት በዚህ ላይ እናያለን። ምክንያቱም እግዚአብሔር አነጋገረው። ጻ ምድርከ አንደኛው ይሄ ነው። ከሀገርህ ከምድርህ ከትውልድ ቦታህ፣ ወእምአዝማዲከ ከዘመዶችህ፣ ይሄ ሁለተኛው ነው። ወእምቤተ አቡከ ከወገኖችህ ተለይ የሚለውን ነው የምናየው። እነዚህ ሶስት ነገሮች አብርሃም ሊፈጽማቸው ወይም ደግሞ ሊተገብራቸው የሚገቡ ነገሮች ናቸው። እነኚህ ካልተተው እግዚአብሔርን በፍጹም ልቡና መከተል አይችልም። እንቅፋት ይሆኑበታል። ምክንያቱም የተወለደበትን አካባቢ፣ መልክዓ ምድሩን፣ የዘመድ አዝማድ ፍቅር፣ ቤተሰቦቹን ማሰብ የለበትም እና እነዚህን ፈጽሞ ነው መከተል ያለበት። ከዛ በመቀጠል እንግዲህ እነኚህን ካሟላ ልዑለ ባሕርይ እግዚአብሔር ምን አለው? ወእሬሰየከ ሕዝበ ዐቢየ ወእባርከከ። ተመልከቱ፣ ታላቅ ሕዝብ ሬሰየከ ሕዝበ ዐቢየ ታላቅ ሕዝብ አደርግሃለሁ ነው። እንግዲህ ታላቅ ሕዝብ ማለት ምን ማለት ነው? የብዙሃን አባት ወደፊት ነው። አሁን በአብርሃም መጠራት ውስጥ የብዙዎች አባት አልሆነም። ግን እነዛን ነገሮች ፈጽሞ እግዚአብሔርን ከተከተለ ታላቅ ሕዝብ እንደሚሆን ወእሬሰየከ ሕዝበ ዐቢየ ወአዐቢ ስመከ፣ ስምህን ከፍ ከፍ አደርገዋለሁ፣ ታላቅ አደርገዋለሁ እያለ እግዚአብሔር አምላክ ይነግረዋል። እባርክሃለሁ፣ ስምህን ከፍ ከፍ አደርጋለሁ፣ ቡሩክም ትሆናለህ። እነኚህ እንግዲህ በረከቶች ናቸው። የሚባርኩህንም እባርካለሁ። እለ ይባርኩከ ወእባርኮሙ ለእለ ይባርኩከ ወእረግሞሙ ለእለ ይረግሙከ። አንተን የሚባርኩ ወይም ደግሞ አብርሃምን ያበዛ ያብዛህ እያሉ ይመራረቁብሃል። እንዲሁም ደግሞ በተቃራኒ አንተን የሚራገሙ የተረገሙ ይሆናሉ፣ መርገሙ ወደ እነሱ ይመለሳል ይለዋል እግዚአብሔር። የምድር ነገዶችም ሁሉ ባንተ ይባረካሉ። የምድር ነገዶችም ሁሉ ባንተ ይባረካሉ። እነዚህ እንግዲህ ሰባት በረከቶች ናቸው። እነዚህም በደንብ አድርገን ልናስተውላቸውና በደንብ ልንረዳቸው ልንገነዘባቸው ይገባል። እነኚህ የበረከት መሰረቶች ናቸው ለአብርሃም የተሰጡ። ከዚህ ላይ ግን ልናስተውለው የሚገባው አንድ ነገር አለ። ለአብርሃም እነኚህም በረከቶች እግዚአብሔር በሚሰጥበት ጊዜ ምን የተጠቀመው ቅድመ ሁኔታ የለም። እንዲህ ብትፈጽም፣ እንዲህ ብታደርግ፣ እንዲህ አደርግልሃለሁ የሚል ቅድመ ሁኔታ ወይም አብርሃምን ውል ያስገባበት የለም። እግዚአብሔር ብቻ ነው ቃል እየገባለት ያለው። ከአብርሃም የሚጠበቀው ቅድም ያየናቸው ነገሮች ናቸው። ከሀገር ወይም ከምድሩ፣ ከዘመዶቹ፣ ከወገኖቹ ተለይቶ ብቻ በእምነት መከተል ነው። እነዚህን እሰጥሃለሁ ብሎታል። ከዛም ከሱ ጋር እንግዲህ ብዙ ሰዎች እንደተከተሉት ነው። ግን ዋናው ትልቁ የአብርሃም መውጣት ነው። ሌሎቹ በአብርሃም ስር እንጂ እግዚአብሔር ጥሪ አላደረገላቸውም። አብርሃምን ነው የጠራው። ከማን ጋር? ከክብርት የትዳር አጋሩ ጋር ከሳራ ጋር ነው የጠራው። ከሱም ጋር እንግዲህ እነ ሎጥን እናያለን። አብረው ወጥተዋል። ምንድን ነው አብርሃም እዚህ ላይ አንድ ሊያስተምረን የሚገባው ምን ያህል ቁርጠኛ መሆን ነው? ምን ያህል ቁርጠኛ ቢሆን ነው? በዛን ጊዜ ስለ እግዚአብሔር ያስተዋወቀው ማን ነው? አብርሃም። የእግዚአብሔር ድምፅ እንደዚሁ በብዙ ማስረጃዎች ነበረ ወይ? አልፎ አልፎ በዘመነ አበው በሕገ ልቡና እግዚአብሔር እንደነሱ ለመሳሰሉ ከዚህ ቀደም እንዳየናቸው እንደነ ሄኖክ እንደነ ኖህ ለመሳሰሉ ሰዎች ቢገለጽ እንጂ ሁሉም እግዚአብሔር ነው ያውቀው እና የተጻፈ ማስረጃም አልነበረም። ትልቁ ለጉዞው ትልቅ ምክንያት የሆነው ምንድን ነው? እምነት ነው። እምነቱን መሰረት አድርጎ በልቡ ላይ ያለ እምነት ነው። ይህን መሰረት አድርጎ ነው የሚሄድ ያለው የሚወጣ ያለው። ከዛ በመቀጠል እንግዲህ ደግሞ ከቁጥር 10 ላይ ጀምረን የምናየው ነገር አለ። ይሄ በእግዚአብሔር ጥሪ የተደረገለት፣ ይሄ ስምህ ከፍ ከፍ ይባላል የተባለ፣ አንተን የሚባርኩ ይባረካሉ የተባለው፣ አበዛሃለሁ ባለጠጋ አደርግሃለሁ ብሎ እግዚአብሔር ቃል የገባለት አብርሃም ወደ እንግዳይቱ ሀገር ወደ ከነአን ከገባ በኋላ በረሃብ ምክንያት ወደ ተለያየ ወደ ለሱ ቅርብ ወደምትሆን አካባቢ ወደ ግብፅ ሲሄድ እናየዋለን። ወጸና ረሃብ፣ ረሃብ ጸና ይላል። ከቁጥር 10 ጀምረን ስንመለከት ወደ በምድርም ረሃብ ሆነ፣ አብርሃምም በዚያ በእንግድነት ይቀመጥ ዘንድ ወደ ግብፅ ወረደ፣ በምድር ረሃብ ጸንቶ ነበርና ይለናል ቅዱስ መጽሐፍ። አብርሃም ማንን ነበር የጠራው? ማንን ነበር የሚከተለው? የማንን ድምፅ ነበር የሰማው? የእግዚአብሔርን ድምፅ ሰምቷል። ለምንድን ነው ታዲያ አብርሃም በረሃብ ምክንያት በመጀመሪያ ከሀገሩ ተሰዶ ወይም ወጥቶ ዘመዶቹን ሀገሩን ተለይቶ መጣ። እዚህ ደግሞ ከሰፈረበት ወይም ደግሞ በእንግድነት ካለበት ቦታ ላይ ደግሞ ረሃብ መጣ። በረሃብ ምክንያት እግዚአብሔርን አምኖ የመጣ ሰው እንዴት በረሃብ ምክንያት ከሀገር ወደ ሀገር ሊሰደድ ይችላል ብለን ጥያቄ ልናነሳ እንችላለን። አብርሃም በመጀመሪያ ፈተናዎችን መለማመድ አለበት። በመጀመሪያ ተሞክሮዎች ሊኖሩት ይገባል። አብርሃም እንደ አንድ ትልቅ ትምህርት ቤት ነው ወገኖቼ። አብርሃም የሁሉ ሰዎች አስተማሪ ነው። አብርሃም ጉዞ ሁሉ፣ የሄደበት መንገድ ሁሉ፣ በአብርሃም ላይ የታዩ ነገሮች ሁሉ አሉታዊ የሆኑና አዎንታዊ የሆኑ ነገሮች ሁሉ ለኋላ ትውልድ አስተማሪዎች ናቸው። ለአብርሃም መንገዱ ሁሉ ቀና ከሆነ እኛም የኋላ ሰዎች ሁሉም በእግዚአብሔር የሚያምኑ ሁሉ እንደ አብርሃም ካልሆነልን የሚል ስሜትና ጥያቄ ሊያነሱ ይችላሉ። አብርሃም አስተማሪ እንደመሆኑ መጠን አብርሃም በሾሁም ላይ በእንቅፋቱም ላይ በረሃቡም በጥቡም መፈተን አለበት። ከዛ በኋላ ነው እንደ ወርቅ መንጠር አለበት። ወርቅ ወርቅነቱ ሊታወቅ የሚችለው በእሳት ሲነጥር ነው። አለበለዛ ወርቅ የሚመስሉ ነገሮች ብዙዎች ናቸው እንደ ወርቅ የሚያብረቀርቁ። እና አብርሃም የብዙሃኑ አስተማሪ እንደመሆኑ መጠን እግዚአብሔር ጋር ተነጋግሯል። ከሰፈረበት አካባቢ በረሃብ ምክንያት ወደ ግብፅ ሊሰደድ ነው። እዚህ ላይ በአብርሃም የመጡ ነገሮችን ልናጤንና ወይም ልናስተውላቸው ይገባል። አብርሃም በረሃብ ምክንያት ወደ ግብፅ ሲሰደድ አስቸጋሪ የሆኑ ነገሮች ተፈጠሩበት። ምክንያቱም ሚስቱ ሳራ ላህይተ ገጽ ይላታል፣ ደም ግባት አስተባብራ ያዘች እጅግ ውብና ቆንጆ ሴት ነበረችና ወደሚሰደድበት ሀገር ሲሄድ በእሷ ምክንያት እሱን ገለው እርሷን ለእነሱ እንደሚያደርጉ ይሄ ሀሳብ ሲመጣለት አብርሃም ልቡ እንደተከፈለ በዚህ ውስጥ በዚህ በስደቱ ላይ ወይም ይሄ በስደት ጉዞ ላይ ይሄ ነገር ያሳየናል። ግን ለሚስቱ የነገራት ነገር አለ። ሚስቱ የምትክድና የምትለወጥ የዓለም አብረቅራቂና አንጸባራቂ ነገር የማይማርካት ቃል ኪዳኗን የማትተው ሴት እንደሆነች ያስተምረናል። ብዙ ጊዜ በጋብቻ ላይ እንደምናውቀው እንደምታውቁት ጋብቻችሁን ወይም ጋብቻችንን የአብርሃምና የሳራ ጋብቻ ያድርገው እየተባለ ቤተ ክርስቲያን ታስተምራለች። አባቶቻችን ይህን በረከት ይህን ምርቃት ለተጋቢ ልጆቻቸው ያስተምራሉ፣ ይመክራሉ። ይሄ ነበረ መሰረታቸው። ምክንያቱም አብርሃምን ለማዳን አብርሃም የነገራትን ነገር ተግባራዊ ስታደርግ እናያለን። እኔን ለማዳን ከፈለግሽ እህቱ ነይ በይ ያላትን ተግባራዊ እንዳደረገች እናያለን። ነገር ግን እዚህ ላይ አንድ ነገር አለ። አብርሃም ተጨነቀ እንጂ በዚህ ውስጥ የምንመለከተው ኢይፈርሆ ለእኩይ እስመ አንተ ምስሌ ይላል መዝሙር 21 በቅንፍ 22 ላይ ኢይፈርሆ ለእኩይ እስመ አንተ ምስሌ፣ አንተ ከኔ ጋር ነህና ክፉውን ነገር አልፈራም ይላል የእግዚአብሔር ቃል። ይህ በኋላ ላይ የእሱ የልጅ ልጅ ነቢየ እግዚአብሔር ዳዊት የተናገረው ቃል ነው። ይህንን አላስተዋልም እዚህ ላይ ነቢዩ ወይም ደግሞ የአባቶች አባት ከአርስተ አበው አንዱ አብርሃም ይህንን ልብ አላለውም። እግዚአብሔር ያውቃል የሚለውን ነገር፣ እግዚአብሔር ከኔ ጋር ነው የሚለውን ነገር ልብ አላለም። ነገር ግን እግዚአብሔር በነገሩ ጣልቃ ገብቶ ወይም ደግሞ አስቀድሞ ሄዶ የነፈርዖንን መንፈስ ወደ ፍርሃት እንደቀየረው ያሳየናል። በዚህ ላይ ምንጊዜም ይሄ የሚያስተምረን እግዚአብሔር መጀመሪያ ካስቀደምን በሱ ካመን በማንኛውም መሰናክል ቦታ ብንሆን እግዚአብሔር ለኛ የሚያደርገውን ነገር እንደማይነፍገን ወይም ደግሞ እግዚአብሔር እንደሚቆምልን፣ እግዚአብሔር ምስክር እንደሚሆንልን፣ የኛ የሆነውን ነገር ሌሎች እንዳይወስዱት እንዳይቀሙን እንደሚያደርግ ያስተምረናል ማለት ነው። ይሄ እንግዲህ ከምዕራፍ 12 ላይ የምናየው ፍሬ ነገሮች ናቸው። በመጀመሪያ የአብርሃም መጠራትን እና ከዛ በረከቶቹን፣ በመቀጠል ደግሞ የአብርሃም በረሃብ ምክንያት ወደ ግብፅ መሰደዱና ሲሰደድ የገጠሙት ችግሮች እግዚአብሔር እንደፈታለት እነኚህን ነገሮች እናያለን። እንደውም በተቃራኒው በክብር እንደተሸኙ ያሳየናል። በመቀጠል ወደ ምዕራፍ 13 ስንሻገር የአብርሃም እና የሳራ እንዲሁም የሎጥ ከግብፅ መመለስ ነው። በዚህ ላይ ሀብታም ሆነው ባለገንዘብ በከብት በእንስሳት የጋማ የቀንድ ከብቶችን ይዘው ባለጸጋ ሆነው እንደተመለሱ ያሳየናል። ምክንያቱም ወአቢ ስመከ ስምህን አከብረዋለሁ በነዛ በተሰጡት ተስፋዎችና ቃል ኪዳኖች መሰረት አብርሃም ከጊዜ ወደ ጊዜ በመንፈስም ሆነ በስጋዊም ሆነ በዓለማዊ እየጠነከረና እየበለጸገ ነውና የሚሄደው። ምንም እንኳን በስደተኝነት ቢጓዝም ስደተኛ ቢሆንም ሀብታም ሆኖ እንደተመለሰ ቅዱስ መጽሐፍ ይገልጽልናል። ከነፈርዖንም የተቀበሉት ያገኙት እጅ መንሻ ገጸ በረከት እንዳለ አባቶቻችን ያስተምራሉ።
ከዚህ ላይ አንድ ልንገነዘበውና ልናስታውሰው የሚገባን አንድ ነገር አለ። የሁለቱ ወንድማማቾች መለያየት ነው። የአብርሃምና የሎጥ መለያየት። ሁለቱም በሀብት ባለጸጎች እንደነበሩ ቅዱስ መጽሐፍ ይነግረናል። ነገር ግን ይሄ ችግር የመጣው በሁለቱ መከፋፈል የመጣው በምን ምክንያት ነው ሲባል በሀብት በገንዘብ ምክንያት በረኞቻቸው መካከል የሆነ መለያየት ተፈጠረ። አብርሃም ምን አለ? ለምን ትንጻባን ዘአኀው ንሕነ፣ እኔ እናንተ ወንድማማቾች ነን። ወንድማማቾች ስንሆን ለምን እንጣላለን? ለምን እንለያያለን? ለእመ አንተ የማነ ለእመ አንተ የማነ ሁር የማነ ወለእመ አንተ ጸጋመ ሁር ጸጋመ። አንተ ቀኙን ብትፈልግ ወደ ቀኝ፣ ግራው የምትፈልግ ደግሞ ወደ ግራ መሄድ ትችላለህ ብሎ በትሕትና ቃል ሲያነጋግረው እናያለን። እነዚህ ወንድማማቾች ሀብት ስንመለከተው ሀብት የሰዎችን ፍቅር ጥያቄ ውስጥ ይከታል። ሀብት ሲበዛ አንዳንድ ጊዜ ችግር ነው። ሀብት ሲበዛ ሰዎችን ያቃቅራል። ምክንያቱም በመጀመሪያ አብረው የኖሩ ሰዎች ኋላ ሀብታቸው እየበዛ ሲመጣ በሀብታቸው ምክንያት በማሰማራት ያሉት በስደት ቦታ ላይ ነው። ገና ያችን ሀገር አብርሃም አልተረከባትም፣ ገና በስደት ነው። ሆኖም ግን ይህ ሀብት እንደሚከፋፍላቸው ነው። አብርሃም ግን ነቢይና አስተዋይ ሰው ስለሆነ እግዚአብሔርም ደግሞ ትልቅ ሰው እንደሚያደርገው ቃል ስለገባለት አብርሃም የሰላም ሰው ስለሆነ በፍቅር ሲያሰናብተው እናያለን። እንግዲህ የሎጥ እይታ ነው። ሎጥ ወደ የት ተመለከተ? ለኑሮ አመች የሆነ ቦታ እንደመረጠና ወደ ዮርዳኖስ ለከብቶቹ ማሰማሪያ ጥሩ የሆኑ ቦታዎችን ጥሩ የሆነ ስፍራ እንደመረጠ እናያለን። አስቀድሞ ሰዶምና ገሞራን ሳይገለባብጣቸው በዮርዳኖስ አካባቢ ያሉ ቦታዎች እንደ እግዚአብሔር ገነት እንደነበረች ቅዱስ መጽሐፍ ነግረናልና ለስምሪት ነው፣ ለማሰማራት ወይም ደግሞ ለግጦሽ ነው የፈለገው። ከዛ እንግዲህ ወደ ሌላኛው ስንሄድ በዚህ ውስጥ ከሎጥ ከተለየው በኋላ የአብርሃም ልብ ማዘን ወንድሙ ሲለየው ወንድሜ እኮ ተለየኝ አይነት ነገር ነውና እግዚአብሔር ተገልጾ ሲያነጋግረው እናያለን። እንዳይፈራ አይዞህ ዘርህን እንደ ባሕር አሸዋ ከለያሊ ወይም ከቀናት በአንዱ ቀን ወደ ባህር ወሰደና አሸዋውን አሳየው። ይህን አሸዋ መቼም በእጃችን ዘግነን በእፍኛችን የምንይዘው አሸዋ መቁጠር አይቻልም። እንኳን በባህሩ ዙሪያ ያለውን አሸዋ ይህን የባህር አሸዋ መቁጠር ትችላለህ? እይክል ሆልቆ መቁጠር አልችልም። እንግዳውስ ዘርህ እንደዚህ እንደ ባህር አሸዋ ይሆናል ብሎ ቃል ሲገባለት እናያለን። የሚኖርባት በእንግድነት የሚኖርባትንም ቦታ ርዝመቷን ስፋቷን እንዳሳየውና በዛችን ቦታ ላይ ድንኳኑን እንደተከለ እናያለን ማለት ነው። በመቀጠል እንግዲህ ወደ ምዕራፍ በዚህ ላይ እያጠቃልን ነው ስንሄድ በመጀመሪያ ከግብፅ መውጣት ነው የሚያሳየን። የአብርሃም ከነ ቤተሰቡ ከነ ሀብቱ ከተሰደደበት ቦታ ሀገር ከግብፅ ወደ ሀገሩ ወደ ነበረበት በእንግድነት ወደ ነበረበት ቦታ ሲመለስ እናያለን። በዛ ውስጥ ደግሞ በሀብት ምክንያት ወንድሙ ልጅ ከሎጥ ጋራ እንደተለያየ እናያለን። ሲለያዩም በፍቅር ነው። ችግር አልተፈጠረም፣ ደም አልተፋሰሰም። በውይይት ነው የፈቱት። ከዛ በመቀጠል እንደገና ወንድሙ ሲለየው ደግሞ እግዚአብሔር አሁንም እንደተገለጠለት ተገልጦም ደግሞ ትልቅ ተስፋ እንደሰጠው አብርሃም ብቸኛ ነው። ገና ከአብራኩ የተከፈለ ልጅ አልነበረም። ነገር ግን በሂደት ዘሩ እንደ ባሕር አሸዋ እንደሚሆንለት ቃል ወይም ቃል ኪዳን ሲገባለት እናያለን። ወደ ምዕራፍ 14 ስንሸጋገር ደግሞ ምን እናያለን? እዚህ ላይ አብርሃም ሎጥን አስቦ ወደ ፊልሚያ ወይም ደግሞ ወደ ጦርነት መግባት፣ የአብርሃም ወደ ጦርነት መዝመት ወይም ደግሞ የአብርሃም ወደ ጦርነት መግባት ነው ምዕራፍ 14። ከዛ ታላቁ ካህንና የእግዚአብሔር ታላቁ ንጉሥና የእግዚአብሔር ካህን መልከጼዴቅን ማግኘት ናቸው። በእነዚህ ሁለት ቁም ነገሮች እናያለን። በመጀመሪያ እንግዲህ አምስት የሰዶም ነገስታት አምስት ሲሆኑ የኮሎዶጎሞር ነገስታት ደግሞ ምዕራፍ 14 ከቁጥር 1 ጀምረን ስናነብ በሰናዖር ንጉሥ ይላል፣ በአሚሮፌል፣ በኤላሳር ንጉሥ በአርዮክ፣ በኤላም ንጉሥ በኮሎዶጎሞር፣ በአሕዛብ ንጉሥ በቴሮጋል ዘመን እንዲሆነ ይለናል። እነኚህ የሰዶም ነገስታት ለነኛ በመስጴጦሚያ ለሚኖሩ ለነዚህ ለአራቱ ነገስተ ኮሎዶጎሞር ይገዙና ይገብሩ ነበር። እነኛ ደግሞ ኋላ ላይ ሲያምጹባቸው በሰዶም የሚኖሩት ነገስታት ሲያምጹ ዘመቱባቸው። በግዴታ በውዴታ ካልሆነ በግድ ለማስገበር ሲዘምቱባቸው እነሱ ከነዚህ ሰዎች መካከል ማን ነበረ? ሎጥ፣ የአብርሃም ወንድም ልጅ ሎጥ ነበረ። ሎጥም አብሮ ተማርኳል። ገንዘባቸውም አብሮ ተማርኳል። ከዛ እንግዲህ አንድ ሰው ነው ሄዶ ለሎጥ ለአብርሃም ይቅርታ ለአብርሃም የነገረው። አብርሃም ቤተሰቡን አስቆጠረና ወደ 318 ወገን ወይም ደግሞ ሰዎች አገኘ። አብርሃም አብረውት በገንዘብ የገዛቸው አብረው እሱን የተከተሉ ብዙ ሰዎች ነበሩ። 318 ሰዎችን ይዞ ዘመተ። እነኛም አገር አማን ነው ብለው የማረኩትን ሲካፈሉ ግዳይ ሲጥሉ አገኛቸው። እነሱን ድል ነስቶ ገንዘባቸውን ማርኮ ወንድሙን እንዳስመለሰ በዚህ ላይ እናያለን። ከዛ ቀጥሎ እንግዲህ በመዋዕልየኑ ትፌኑ ቃለከ ወይም ወልደከ ወሚመ ታሬየኒ ኪያሃ ዕለተ፣ እግዚአብሔር አምላክ ስላደረገለት ድል ስለተጎናጸፈው ድል አብርሃም ደስ ስላለው በዘመኔ ልጅህን ስጋ እንዲለብስ ሰው እንዲሆን ስጋን እንዲዋሃድ ትልከው ይሆን ብሎ የችኮላ አነጋገር ተናገረና እግዚአብሔር ምን አለው? ሁር ድዎ ለዮርዳኖስ፣ ዛሬ አላሳይህም፣ ዮርዳኖስን ተሻገር፣ ወበህየ ትረክቦ ለመልከ ጼዴቅ፣ በዛ መልከ ጼዴቅን ታገኘዋለህ አለው። ዮርዳኖስን ተሻግሮ ቢሄድ ታላቁ ካህን መልከ ጼዴቅ የሳሌሙ ንጉሥ የልዑል እግዚአብሔር ካህን መልከ ጼዴቅን አገኘው። መልከ ጼዴቅ ደግሞ ምን አድርጎ ተቀበለው? ወመልከ ጼዴቅሰ ነሳ ወይነ ወህብስተ፣ መልከ ጼዴቅ ህብስተ አኮቴ ጽዋ በረከት ይዞ ተቀበለው ይለናል። ከዛም በመቀጠል አብርሃም ቡሩኩ ለእግዚአብሔር፣ አብርሃም ቡሩኩ ለእግዚአብሔር፣ አብርሃም በእግዚአብሔር የተባረከ እግዚአብሔር የባረከው የልዑል እግዚአብሔር ሰው ነው ብሎ በረከትን ባረከው። አብርሃምም አስራት ሰጠው፣ እጅ መንሻ ሰጠው። አስራት ቀዳሚያት አስራት አውጥቶ ሰጠው። ምንም አልያዘም። ነገር ግን ከዛ ከማረከው ከነገስተ ሰዶም የማረከውን ሳይሆን ከነዛ ከጥጋበኞቹና ወይም ደግሞ ከብሪተኞቹ ከጉልበታሞቹ የማረከውን አስራት አድርጎ ሰጠው። ይህም አብርሃም በዚህ ምክንያት ተባርኳል። እንግዲህ ይህም ምሳሌ ነው። አባቶቻችን የመተርጉመ መጻሕፍት መተርጉማነ መጻሕፍት ወይም ደግሞ ብሉይ ኪዳንን የሚተረጉሙ ተርጉመው የሚያስተምሩ አባቶቻችን በዚህ ዙሪያ አብርሃምን፣ መልከ ጼዴቅን፣ ህብስተ አኮቴት፣ ጽዋ በረከት የሚለውን ምሳሌ አድርገው ለኋላ ለዘመነ ሐዲስ ምሳሌ አድርገው ይናገራሉ። እዚህ ላይ መልከ ጼዴቅ ሁለት ነገሮች በመልከ ጼዴቅ ሶስት ነገሮችን እናያለን። አንደኛ መልከ ጼዴቅ ንጉሠ ሳሌም ነው፣ የሰላም ንጉሥ ነው። ሰዎች ሲጣሉ ነገር ሲኖራቸው የችግር ላይ የሚያደርስ ጉዳይ ሲኖራቸው መፍትሄ ይሰጣቸው ነበር፣ ያስታርቃቸው ነበር። ስለዚህ የሰላም ንጉሥ ተብሏል። መልከ ጼዴቅ በነገራችን ላይ የኢየሱስ ክርስቶስ ምሳሌ ነው። ኢየሱስ ክርስቶስም የሰላም ንጉሥ ነው፣ ንጉሠ ሰላም ይባላል። በመቀጠል መልከ ጼዴቅ ካህን ነው። ኢየሱስ ክርስቶስም ደግሞ ካህን ነው። በከመ ሲመቱ ለመልከ ጼዴቅ ብሎ ነቢዩ ተናግሮለታል። የክርስቶስ ክህነት እንደ መልከ ጼዴቅ ዘላለማዊ ክህነት እንደሆነ ተነግሮለታል። በሌላ መልኩ ሶስተኛ መልከ ጼዴቅ ነቢይ ሆኖ እናገኘዋለን። ምክንያቱም አብርሃም ቡሩኩ ለእግዚአብሔር፣ አብርሃም በእግዚአብሔር የተባረከና የተመረቀ ሰው ነው ብሎ የአብርሃም በረከት ወደፊት ስለሚያገኛቸው ብዙ በረከቶች፣ ብዙ ተስፋዎች፣ ብዙ ቃል ኪዳኖች ስለ አብርሃም ተናግሯል። ኢየሱስ ክርስቶስም ነቢይ ነው። አብርሃም የምእመናን ምሳሌ ሲሆን መልከ ጼዴቅ የቀሳውስት ምሳሌ ነው። ወይም አብርሃም የተጠመቁ የሚጠመቁ የምእመናን ምሳሌ ነው። ህብስተ አኮቴትና ጽዋ በረከት ደግሞ የስጋው የደሙ ምሳሌ ነው እና በአባቶቻችን ዘመነ ወንጌል በመልከ ጼዴቅ ታይታ ጠፍታለች እያሉ አበው የሚናገሩት ለዚህ ነው። በዛን ጊዜ መልከ ጼዴቅ ብቅ አደረጋትና በመልከ ጼዴቅ ታይታ በክረምት ውስጥ እንዳለች ፀሐይ ደመና ጋርዷት ይውልና ወደ ማታ አካባቢ ፀሐይ ብቅ ብላ ትጠልቃለች። ልክ ወንጌልም እንደዚህ ናት ማለት ነው እና በመልከ ጼዴቅ ታይታ እንደጠፋች ይነገራል። እንግዲህ ከዛ በመቀጠል አብርሃም ወይቤሎ ንጉሠ ሰዶም ለአብርሃም ሀበኒ ሰብአ ወጥሪተከሰ ሀደጉ ለከ። የሰዶም ንጉሥ ከሞት ያመለጠ አንድ ንጉሥ መጥቶ አብርሃምን እባክህ ገንዘቡ ሁሉ ላንተ ይሁን፣ ያ ከምርኮ ያመጣው ማለት ነው። ገንዘቡ ሁሉ ላንተ ይሁን፣ ሀገር ያለ ሰው አትቀናምና የማረካቸውን ሰዎች ግን ለእኔ ስጠኝ አለው። እንግዲህ ይሄ አብርሃምን ስላላወቀ አብርሃም የሰው ገንዘብ ፈላጊ መስሎት አብርሃምን ባለማወቁ ገንዘቡን አንተን ይምሰል፣ ገንዘቡን ውሰድ፣ ሰዎችን ስጠኝ አለው። ምንድን ነበረ ያለው? እዚህ ላይ ስናየው አብርሃም በምንም ተአምር በምንም ነገር ያንተን ገንዘብ አልፈልግም ወይም የእሱን ገንዘብ እንደማይፈልግ ነው እዚህ ላይ። ወይቤሎ አብርሃም ለንጉሠ ሰዶም፣ ለሰዶም ንጉሥ አብርሃም ምን አለው? ገንዘብህን አልፈልግም አልሻም። ከመ ኢትበል አብዓልክዎ አነ ለአብርሃም፣ እኔ አብርሃምን በእኔ ገንዘብ ባለጸጋ አደረግኩት እንዳትል፣ እስመ አልዕል እዴየ ሀበ ልዑል እግዚአብሔር ዘገብረ ሰማየ ወምድረ፣ እኔ ሰማይና ምድርን ወደ ፈጠረ ወደ እግዚአብሔር እጆቼን ከፍ ከፍ አድርጌ ወይም እጆቼን ዘርግቻለሁ። ባለጸጋ የሚያደርግ ድሃ የሚያደርግ ሁሉን ነገር መስጠት የሚችል የሁሉ ባለቤት እግዚአብሔር ነው። ከነዚህ አብረው ከሄዱ ሰዎች በስተቀር ያንተን ገንዘብ ኢፈትለ ወኢቶታእነ አሣእን፣ የጫማ ለልብስ መስፊያ የሚሆን ክር፣ ለጫማ ማዘቢያ የሚሆን ጠፍር አንዳችም አልነካም። አብረውኝ የሄዱት መብኔርና ኤስኬል ግን እነዚህ መካፈል አለባቸው። በሌላ መልኩ አብርሃምን እዚህ ላይ ስናየው አንደኛ የሰው ገንዘብ የማይፈልግ ሆኖ እናየዋለን። በሁለተኛ ደረጃ ደግሞ የሰውን ክብርና መብት የማይነፍግ ሰው እንደሆነ እናየዋለን። ምክንያቱም እነኛ አብረውት ከጦር የዋሉ ናቸው። እነሱ ወደውና ፈቅደው መስጠት እንዲችሉ እንጂ ወይም ደግሞ እንፈልጋለን ካሉ የሰውን ገንዘብ በጉልበት መስጠት አለባችሁ ማለት እንደሌለበት የተረዳ ሰው ነው።